ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የናና ቅጠል ጠቀሜታን እነግራችኋለሁ። በነገራችን ላይ የናና ቅጠል በጣም በርካታ ጠቀሜታዎች ለሰውነት ይሰጣሉ። ነገር ግን አብዛኛውን ሰው እነዚህን ጥቅሞች ባለማወቅ የተነሳ የናና ቅጠልን ሲጠቀምበት አይስተዋልም። ስለዚህ የናና ቅጠል ጠቀሜታው ምንድን ነው? እንዴት አዘጋጅተን ብንጠቀመው ትክክለኛ ጠቀሜታውን እናገኛለን? የሚለውን ከጠቀሜታዎቹ ጋር ማድረግ ካለባችሁ ጥንቃቄም ጋር ተያይዞ አንዳንድ ሀሳቦችን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ዶክተር ዮናስ ነኝ። Subscribe በማድረግ ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ጠቀሜታው ምንድን ነው የናና ቅጠል የሚለውን እኔና ወደ አጠቃቀሙ እንሄዳለን። የመጀመሪያው የናና ቅጠል ጠቀሜታ ከዚህ ከአስምና ከመተንፈሻ አካላት ጤና ጋር ተያይዞ በተለይ ለመተንፈሻ አካላት ጤና የናና ቅጠልን መጠቀም በጣም መልካም ነው። አሁን አስም የሚያስቸግራችሁ፣ ተደጋጋሚ ጉንፋን የሚይዛችሁ፣ ሳል፣ ድምጻችሁ የሚዘጋ፣ ይሄ ከመተንፈሻ አካላችሁ ጋር ተያይዞ ችግር በሚፈጠርባችሁ ጊዜ የናና ቅጠልን በተለያየ መንገድ አዘጋጅታችሁ ብትወስዱ በውስጡ ያሉ ይዘቶች ይሄ የመተንፈሻ አካላት ጤናን የመጠበቁ ስራ እጅግ በጣም ከፍተኛ ነው። ስለዚህ አስማችሁ ሲነሳ፣ ጉንፋን ሲይዛችሁ፣ ይሄ የመተንፈሻ አካል ችግር ሲገጥማችሁ የናና ቅጠልን ብትጠቀሙ መልካም ነው። ሌላው ደግሞ ከቆዳ ጤና ጋር ተያይዞ ነው። በተለይ በተለይ ለቆዳ እጅግ በጣም በርካታ ጥቅም አለው። ለምንድን ነው? በዚህ በናና ቅጠል ውስጥ ቫይታሚን ኤ እና ቫይታሚን ሲ እናገኛለን። እነዚህ ሁለት ነገሮች በቀጥታ ለ collagen ምርት ይረዳናል። Collagen የምንለው እንግዲህ የቆዳችን ውበት፣ ጥንካሬ፣ ልስላሴ በአጠቃላይ ከቆዳ ጋር ተያይዞ ያሉ ጉዳዮችን የሚያስተካክልልን ነው። ስለዚህ collagen ኣችን ከፍ እንዲልና ሰውነት ላይ በበቂ ሁኔታ collagen እንዲመረት ቫይታሚን ኤ እና ሲ ይረዳሉ። ይሄ ደግሞ በናና ቅጠል ውስጥ እናገኘዋለን። ከዛ ባለፈ ቡግርን በከፍተኛ ሁኔታ ይከላከላል። ቡግር የሚያስቸግራችሁ ሰዎች የናና ቅጠልን ብትጠቀሙ መልካም ነው። ሌላው ከአይምሮ ጤና ጋር ተያይዞ በተለይ ይሄ የናና ቅጠል ከአይምሮ ጤና ጋር ተያይዞ ጠቀሜታው ምንድን ነው? ይሄ የማሰብ፣ የማገናዘብ፣ የማስታወስ ብቃት በከፍተኛ ሁኔታ እንዲጨምር ያደርጋል። ከዛ ውጪ ደግሞ ለምሳሌ ይሄ ቁጣ፣ ንዴት፣ ብስጭት እንደዚህ አይነት mood ውስጥ ካላችሁ ከእንደዚህ አይነት ስሜት እንድትወጡና እንድትረጋጉ ያደርጋል። ከዛ ውጪ ድብርትንም ያስወግዳል። ድካምን ደግሞ ያቀላል። ለምሳሌ ቀን ላይ በጣም አድካሚ ስራ ሰርታችሁ ወደ ቤታችሁ ስትገቡ የናና ቅጠልን በተለያዩ መንገዶች አዘጋጅታችሁ ብትወስዱ ይሄ ከነበራችሁበት የድካም ስሜት፣ የድብርት ስሜት፣ stress፣ የጭንቀት ስሜት እንድትወጡና ጥሩ የተረጋጋ mood ውስጥ እንድትገቡ ያደርጋል። ስለዚህ ይሄ ለማሰብ፣ የማገናዘብ፣ የማስታወስ አቅምን ለማሳደግና ከ mood ጋር ተያይዞ ያሉ የአይምሮ ጤናዎችን በከፍተኛ ሁኔታ የማስተካከል አቅም አለው። ሌላው ለአይናችን ጤናም እንደዚሁ የናና ቅጠል ይረዳናል። ምክንያቱም ቫይታሚን ኤ አለው ብያችኋለሁ። ቫይታሚን ኤ ደግሞ ሰውነት ከሚሰጠው ጠቀሜታ አንዱ ምንድን ነው? ከአይናችን ጋር ተያይዞ ነው። በተለይ የእይታ አቅማችን በከፍተኛ ሁኔታ እንዲጨምር፣ የአይናችን ምስሎች ጤናማ እንዲሆኑ የማድረግ ከፍተኛ ስራን ይሰራልናል። ከዛ ባለፈ ከመጥፎ የአፍ ጠረን ጋርም ተያይዞ የናና ቅጠል ጠቀሜታ አለው። በተለይ በአፋችን ውስጥ ከፍተኛ የባክቴሪያ ክምችት በሚኖርበት ጊዜ መጥፎ የአፍ ጠረን በቀላሉ ይከሰታል። ነገር ግን የናና ቅጠል ስትጠቀሙ በአፋችን ውስጥ ያሉ መጥፎ ጠረን እንዲፈጠር ያደረጉ ባክቴሪያዎችን በከፍተኛ ሁኔታ ያስወግዳል። ይሄ ደግሞ መጥፎ የአፍ ጠረንን ለማስወገድ ይረዳል። ስለዚህ የናና ቅጠል ከጥርስና ከአፍ ጤናም ጋር ተያይዞ ትልቅ አስተዋጽኦ አለው። ከዛ ውጪ ለአንጀታችን ጤና ይረዳናል። በነገራችን ላይ ይሄ ለሆድ ዕቃ፣ ለአንጀት ጤና፣ ሆድ ድርቀትን ለማስወገድ፣ ምግብ ስትመገቡ ደግሞ ከአንጀት ጋር ተያይዞ አሁን ይሄ ሆዳችሁን የሚነፋችሁ፣ ምግብ ቶሎ አልፈጭ የሚላችሁ፣ ሆድ ቁርጠት፣ አየር የሚያስቸግራችሁ እንደዚህ አይነት ችግር ካለባችሁ የናና ቅጠልን ብትጠቀሙ ከዚህ ከአንጀት ከሆድ ዕቃ ጤና ጋር ተያይዞ እጅግ በጣም ከፍተኛ ጠቀሜታን ታገኙበታላችሁ። ሌላው ደግሞ የደም ግፊትን ለመቆጣጠር እጅግ በጣም የናና ቅጠል ይረዳል። ምክንያቱም በውስጡ ማግኒዥየም እናገኛለን። ማግኒዥየም ደግሞ በተለይ በየጊዜው ደም ግፊታችሁ ከፍ እያለ የምትቸገሩ ሰዎች የደም ግፊትን ለማስተካከል ለመቆጣጠር ይረዳችኋል። ስለዚህ ከዚህ ከደም ዝውውር ከደም ግፊትም ጋር ተያይዞ ትልቅ አስተዋጽኦ እንዳለው መታወቅ አለበት። ሌላው ለአጥንት ጤናም ይረዳናል። ምክንያቱም በውስጡ ፎስፈረስ እናገኛለን። ይሄ በናና ቅጠል ውስጥ የምናገኘው ፎስፈረስ በተለይ በተለይ ለአጥንታችን ጤንነት እጅግ በጣም በርካታ ጥቅምን ይሰጠናል። ከዛ ባለፈ ደግሞ የጡት ህመምንም ያጠፋል። ይሄ በተለይ ጡት አካባቢ ህመም የሚሰማችሁ ሰዎች የናና ቅጠልን አሽታችሁ እዛ ጡት አካባቢ ብትቀቡ የዚህ ጡት አካባቢ የሚፈጠሩ ህመሞችን ለማስወገድ ይረዳል። ከዛ ባለፈ ከሰውነት ውስጥ መርዛማ ነገሮችንም ለማስወገድ ይረዳል። እንግዲህ ሰውነታችን ውስጥ መርዛማ ነገሮች በሚከማቹበት ጊዜ የተለያዩ የጤና እክል ውስጥ እንገባለን። ይሄም ከሰውነት ላይ መርዛማ ነገሮችን በማስወገድ ሰውነታችን በተለያዩ መርዛማ ነገሮች እንዳይጠቃ የመከላከል ስራን ይሰራል። ከዛ ባለፈ አለርጂንም እንደዚሁ ይከላከላል። እንግዲህ የናና ቅጠል በጣም በርካታ ጥቅሞች ነው ያሉት። በተለይ በተለይ ይሄ ከአየር ለውጥ ጋር ተያይዘው የሚፈጠሩ አለርጂዎች አንዳንድ ጊዜ ወደ ሌላ ሀገር ስትሄዱ፣ ወደ ሌላ አካባቢ ስትቀይሩ፣ አየሩ በሚቀያየርበት ጊዜ አልስማማ ብሏችሁ ከአየር መለወጥ ጋር ተያይዞ የሚፈጠር አለርጂ ካለባችሁ የናና ቅጠልን ብትጠቀሙ እንደዚህ አይነት ከአየር ንብረት ለውጥ ጋር ተያይዘው የሚፈጠሩ አለርጂዎችን በከፍተኛ ሁኔታ ይከላከላል። እንደዚሁም ክብደትን ለመቀነስም ይረዳናል። በተለይ ሰውነት ላይ ያለ ከፍተኛ የስብ መጠን፣ የኮሌስትሮል መጠንን የመቀነስ አቅም አለው። ከፍተኛ ውፍረት ያለባችሁ፣ ቦርጭ ያለባችሁ ሰዎች የናና ቅጠልን ብትጠቀሙ ሰውነታችሁ ላይ የተከማቸውን የስብ መጠን በማስወገድ የደም ቧንቧ ላይ የተለጠፉ ስቦችን በማስወገድ ይሄ ክብደትን ለመቀነስ የተስተካከለ አቋም እንዲኖራችሁ የማድረግ አቅም አለው። ሌላው ከዚህ ከጸጉር ከራስ ቅል ጋር ተያይዞ በተለይ በተለይ ፎሮፎርን በከፍተኛ ሁኔታ ይከላከላል። በከፍተኛ ሁኔታ ደግሞ የራስ ቅል ድርቀትንም እንደዚሁ ይከላከላል። እንግዲህ ፎሮፎር አንደኛው የራስ ቅል ድርቀት ሲከሰት የሚፈጠር ነገር ነው። ፎሮፎር በተደጋጋሚ የሚያስቸግራችሁ ሰዎች ከዚህ ከራስ ቅል ድርቀት ጋር ተያይዞ ጸጉራችሁ የሚሰባበር፣ የሚረግፍ፣ አላድግ ያላችሁ ይሄ ከጸጉር ጋር ተያይዞ የሚፈጠር ችግር ካለባችሁ ይሄንን የናና ቅጠል ብትጠቀሙ መልካም ነው። ታዲያ እነዚህን ሁሉ ጠቀሜታዎች የሚሰጠንን የናና ቅጠል እንዴት አዘጋጅተን እንጠቀመው ወደሚለው ስንገባ የናና ቅጠልን በአራት አይነት መንገድ መውሰድ ትችላላችሁ። አንደኛው ከጁስ ጋር አንድ ላይ ደባልቃችሁ መፍጨት ነው። እንግዲህ የተለያዩ ጁሶችን ስታዘጋጁ የምታዘጋጇቸው ጁሶች ውስጥ የናና ቅጠልን እየጨመራችሁ አንድ ላይ ፈጭታችሁ ብትወስዱ ይሄ ቀላሉ መንገድ ነው። ሌላው ደግሞ እንደ ሻይም አፍልታችሁ መውሰድ ትችላላችሁ። የናና ሻይ መጠቀም ትችላላችሁ። የናናን ቅጠል በሻይ መልክ አፍልታችሁ normal እንደ ሻይ መውሰድ ትችላላችሁ። ሌላው ቅጠሉን ደግሞ ማኘክ ትችላላችሁ። Normal ራሱ ቃናውም ደስ ይላል። እንደነገርኳችሁ የአፍ ጠረንንም በከፍተኛ ሁኔታ ያስተካክላል። Normal ባዶውን ቅጠሉን ማኘክ ትችላላችሁ። ውሃ ውስጥም ደግሞ ጨምራችሁ እንደዚሁ መውሰድ ትችላላችሁ። ለምሳሌ በብርጭቆ ውሃ በማስቀመጫ ውስጥ አድርጋችሁ ያ ውሃ ውስጥ የናና ቅጠልን አንድ ላይ ጨምራችሁ አቆይታችሁ ብትጠጡ ከውሃ ጋር ተዋህዶ ይሄም አንድ ላይ መውሰድ ትችላላችሁ። እንግዲህ እንደዚህ በተለያዩ መንገዶች የናናን ቅጠል ብትጠቀሙ ከላይ የዘረዘርኳቸውን የጤና ጠቀሜታዎች በቀላሉ ልታገኙ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።